በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር ከምድር ነገሥታትም ገዢ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች በዓለም ዙሪያ ሁሉ ያላችሁ በዚህ ሰዓት ይህንን መልእክት በተለያየ ሁኔታ እና በልዩ ልዩ ስፍራ ሆናችሁ የምትሰሙ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ምሕረት ደግሞም ሰላም ለእናንተ ይሁን። እንኳን ይሄ አገልግሎት ከተጀመረ 10ኛ ዓመት የምስጋና በዓል ለማክበር እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር አምላክ ብቻውን በእነዚህ ዓመታቶች ስለመራን ጸጋውም ስለበዛልን ደግሞም ስለደገፈን የእሱን ምሕረት ዛሬ ላይ ሆነን የመጣንበትን መንገድ እያሰብን ዛሬ ላይ ሆነን እሱን እንድናመሰግን እንድናከብር ለምህረቱ እንድንዘምር ለቸርነቱም እንድንዘምር እግዚአብሔር አምላክ ስለረዳን በመጣንባቸው መንገዶች ሁሉ ቀኙ ከኛ ጋር ስለነበረች ምሕረቱ በእውነት ከኛ ጋር ስለነበረች ዛሬ ላይ ደርሰናልና ስላደረገልኝ ለእግዚአብሔር ምን እመልሳለሁ ተብሎ እንደተጻፈ ለእርሱ የምንመልሰው ነገር ስለሌለ ስለ በጎ ስጦታ ሁሉ የእግዚአብሔር የአምላካችን ስም ለዘለዓለም የተመሰገነ ይሁን። እንግዲህ እግዚአብሔር ቀን ከጨመረልን እድልም ከሰጠን ስለ እሱ እናወራለን፣ የእሱን ምሕረት ዛሬም እንናገራለን ማለት ነው። እግዚአብሔር እንደወደደ መጠን የአምላካችንን ቃል እንሰማለን። ለዛሬ የምንካፈለው የእግዚአብሔር ቃል የሚገኘው የሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ ያለውን የአምላካችንን ቃል አውጥተን በማንበብ እንጀምራለን ማለት ነው። የሐዋርያት ሥራ ምዕራፍ 9 ቁጥር 31 በይሁዳም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ ታነጹም፣ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። የምንማማርበት የትምህርታችን ርዕስ ደግሞ አብያተ ክርስቲያናት በሰላም ኖሩ ታነጹም የሚል ይሆናል። አብያተ ክርስቲያናት በሰላም ኖሩ ታነጹ። እንግዲህ ይህንን ቃል ደግሞ የምናገኘው በዚሁ በሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ ነው። ይህ ክፍል ከመከራ በኋላ ከውጫዊው ተግዳሮት በኋላ ቤተ ክርስቲያን ስትፈተን፣ ቤተ ክርስቲያን በመከራ ውስጥ ካለፈች በኋላ እግዚአብሔር እንደገና የመከራን ዘመን ደግሞ አስረስቶ የፈተናን ዘመን ደግሞ እንደገና እግዚአብሔር በምሕረቱ አሳልፎ ለቤተ ክርስቲያን ሰላምን እንደሰጠ ወይንም ደግሞ እረፍትን እንደሰጠ ያንንም እረፍትና ሰላም ደግሞ ተከትሎ ቤተ ክርስቲያን በእግዚአብሔር ፍርሃትና በመንፈስ ቅዱስም መጽናናት እንዴት እየበዛችና እያደገች በየስፍራው ሁሉ እየተስፋፋች እንደሄደች ነው ይሄ ክፍል የሚነግረን ማለት ነው። ስለዚህ በዛሬው ትምህርታችን የምናየው የእግዚአብሔር ለቤተ ክርስቲያን የሰላምን ዘመን ሲሰጥ፣ የእረፍትን ዘመን ሲሰጥ ያ የሰላም ጊዜ በቤተ ክርስቲያን ውስጥ ምንድነው የሚሆነውና እግዚአብሔር ለምንድነው ለቤተ ክርስቲያን የሰላምን ጊዜ የሚሰጠው የሚለውን ይሆናል። እግዚአብሔር አምላካችን ደግሞ ስለሚያስተምረን ስሙ ለዘላለም የተባረከ ይሁን። እንግዲህ ቤተ ክርስቲያን በሁለት መንገዶች ትስፋፋለች። አንደኛ በመከራ ትስፋፋለች። መከራ ቤተ ክርስቲያንን ያስፋፋታል። የትኛውም መከራ ቤተ ክርስቲያንን ከማደግ፣ ከመስፋት፣ ከመለቀቅ የሚያግዳት መከራ የለም። ምክንያቱም ጌታችን ኢየሱስ ክርስቶስ ቤተ ክርስቲያኔን እሰራለሁ ብሎ በተናገረበት በማቴዎስ ወንጌል ምዕራፍ 16 ቁጥር 16 እስከ 20 ስናነብ ቤተ ክርስቲያኔን እሰራታለሁ ወይም ቤተ ክርስቲያኔን እሰራለሁ የገሃነም ደጆች አይችሏትምና ብሎ ተናግሯል። የገሃነም ደጆች፣ የሞት ልጆች፣ የዲያብሎስ ልጆች ቤተ ክርስቲያንን ሊያቆሟት አይችሉም። የትኛውም ሰይጣን ቤተ ክርስቲያንን ለማጥፋት፣ ቤተ ክርስቲያንን ከእድገቷ ለማስቆም የሚያነሳው የትኛውም አይነት መከራ ቤተ ክርስቲያንን አጠንክሮ ያሰፋታል፣ ያራምዳታል፣ ያራባታል እንጂ ቤተ ክርስቲያንን ሊያስቆማት አይችልም። የእግዚአብሔር አምላካችን ስም ለዘላለም የተባረከ ይሁን። ለምን ካልን ሰሪዋ መስራቿ ሰው ሳይሆን ከሙታን መካከል በኃይልና በስልጣን ተነስቶ በእግዚአብሔር ቀኝ የተቀመጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነ የቤተ ክርስቲያን መሰረት የቤተ ክርስቲያን አለት ራሱ ጌታችን ኢየሱስ ክርስቶስ ስለሆነ እርሱ ደግሞ ሞትን በሞቱ የገደለና ዲያብሎስንም ስራውን ያፈረሰ የሕያው የእግዚአብሔር ልጅ ስለሆነ ዲያብሎስ ኢየሱስን ካልቻለ የእርሱ የሆነችውን ደግሞ አይችላትም ማለት ነው። ዲያብሎስን ያሸነፈ የጨለማውን ባለስልጣን ያንበረከከ የእግዚአብሔር ልጅ ኢየሱስ ነው። ቤተ ክርስቲያን ደግሞ የእርሱ ናት፣ የማንም አይደለችም። የራሱ ናት ቤተ ክርስቲያን። ስለዚህ ሰይጣን ያለውን ኃይል ሁሉ ሰብስቦ ቤተ ክርስቲያንን ሊያጠፋ ቢነሳ ቤተ ክርስቲያን ትስፋፋለች፣ እየረባች እየበዛች ትሄዳለች እንጂ ከእድገቷ የሰይጣን መከራ፣ የሰይጣን ፈተና፣ የሰይጣን ስደት፣ ሰይጣን የሚያስነሳው ወጀብ፣ የሚያስነሳው ማዕበል ወገኖቼ ቤተ ክርስቲያንን ከእድገቷ የሚያቆማት አይደለም። ለምን ካልን መስራቿ መሰረቷ የእግዚአብሔር ልጅ ኢየሱስ ስለሆነ ስሙ ለዘላለም የተመሰገነ ይሁን። በእውነት ማለት ነው። የሐዋርያት ሥራ የሚነግረን ይሄንን ነው። የሐዋርያት ሥራ የሚነግረን ይሄንን ነው። ጌታችን ኢየሱስ ክርስቶስ ከሙታን ተነስቶ 40 ቀን ለወገኖቹ ከታያቸው በኋላ በ40ኛው ቀን ወደ ሰማይ አረገ። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ሲያርግ አንድ ትእዛዝን ሰጥቷቸዋል። አንድ ትእዛዝ ሰጥቷቸዋል። ኃይልን ወይም መንፈስ ቅዱስ ከላይ በወረደ ጊዜ ኃይልን ትቀበላላችሁ አላቸው። መንፈስ ቅዱስ ከላይ በወረደ ጊዜ ኃይልን ትቀበላላችሁ፣ እናንተም በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሏቸዋል። ከኢየሩሳሌም ይጀምርና ሰማርያ ላይ አይቆምም፣ ይሁዳ ላይ አይቆምም፣ እስከ ምድር ዳርቻ ድረስ ትመሰክራላችሁ አላቸው። ምንድን ነው የሚመሰክሩት? ኢየሱስ ከሙታን ተነስቷል። ስለ በደላችን ተላልፎ የተሰጠው እኛንም ስለ ማጽደቅ ከሙታን የተነሳው እሱ የኃጢአት መፈወሻ ነው፣ የኃጢአት ብቸኛ መድኃኒት ነው እያሉ ዞሩ። ይሄንን እየሰበኩ የት ጀመሩ? ኢየሩሳሌም ጀመሩ። ሲጀምሩ ግን ተግዳሮት ነበረባቸው፣ ሰልፍ ነበረባቸው፣ ስደት ነበረባቸው፣ መከራ ነበረባቸው፣ የሞቱም ነበሩ። የሐዋርያት ሥራ ምዕራፍ 7ን ስናይ እስጢፋኖስን ገለውታል። በድንጋይ ወግረው ገለውታል። በድንጋይ ወግረው ስለ ጌታችን ስለ ኢየሱስ ክርስቶስ አዳኝነት የተስፋው ፍጻሜ እሱ እንደሆነ ሲናገር ጥርሳቸውን በማንገጫገጭ ቁጣቸው ገንፍሎ፣ ወገኖች ቁጣቸው ገንፍሎ ድንጋይ አንስተው ወግረው ገለውታል። ግን ወንጌል አልቆመም። እንዲያውም የእሱ መሞት ምክንያት ሆኖ በሞቱ ጌታን አክብሯል። የእሱ መሞት የእሱ በድንጋይ መወገር ምክንያት ሆኖ ቤተ ክርስቲያን ተሰደደች። ቤተ ክርስቲያን በየቦታው ተስፋፋች ማለት ነው። ቤተ ክርስቲያን ተበተነች፣ ከኢየሩሳሌም ተነሳች። ከእስጢፋኖስ ሞት በፊት ወደ ኋላ ስንመለስ ምዕራፍ 5 ላይ ሐዋርያትን በሙሉ አስረዋቸዋል። ይሄንን የእግዚአብሔርን ልጅ መድኃኒታችን ኢየሱስ ክርስቶስን እንዳይናገሩ አሰሯቸው። እስራት አቆመ ወይ ስንል አላቆመም። መልአኩ መጥቶ ፈታቸውና ሄዳችሁ ይሄንን የሕይወትን ቃል በመቅደሱ ውስጥ አውሩ አላቸው። ሄደው አወሩ። ይዘው እንደገና ገርፈው ለቀቋቸው። እነሱ ግን ስለ ክርስቶስ ኢየሱስ ስም ሊነቀፉ እንደተገባቸው ይገባናል ብለው ማለት ነው። በኢየሱስ ስም ልንነቀፍ፣ በኢየሱስ ስም ልንሰደብ፣ በኢየሱስ ስም ልንታሰር፣ በኢየሱስ ስም እንደው ልንገደል ይገባናል ብለው እንደ ሙሉ ደስታ ቆጥረውት ደስ እያላቸው ወጡ ይላል። ደስ እያላቸው ደስ እያላቸው ወጡ። ደስ እያላቸው ወገኖቼ ምዕራፍ 4ም ላይ ስንመለከት ጴጥሮስንና ዮሐንስን አስረዋቸዋል። ፈተው ጠየቋቸው። ካሁን በኋላ እየዛቱባቸውም ጭምር እየዛቱባቸው ካሁን በኋላ በዚህ ስም እንዳትናገሩ እንዳታስተምሩ እያሏቸው። ግን ወገኖቼ እነሱ እግዚአብሔርን ነው እሺ የምንለው ወይንስ እናንተን ነው? ይሄንን እወቁ ብለው ወጥተዋል። አላቆማቸውም። መከራው አላቆማቸውም። መከራው የቤተ ክርስቲያንን እድገት አላቆመም። ፈተናው የቤተ ክርስቲያንን መስፋት አላቆመም። እንደ ሰደድ እሳት እየተስፋፋ ነው ቤተ ክርስቲያን ሄደው። እስጢፋኖስ ሲሞት ግን ከኢየሩሳሌም ብዙዎች ተሰደው ተበተኑ። የእግዚአብሔርም እጅ ስለነበረበት ተበተኑ። በየስፍራው ተበተኑ። በየስፍራው ማለት ወንጌል ወደ ሰማርያ ገባ። እዛ ደግሞ ፊልጶስ ሄዶ አገለገለ እያለ ይሄ ክፍል ደግሞ የሚነግረን የሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ በይሁዳ ደግሞ በገሊላ ደግሞ በሰማርያ ሁሉ ይላል። ሁሉ አብያተ ክርስቲያናት እየተስፋፉ ሄዱ ይለናል። እግዚአብሔር ይመስገን። በመከራ ውስጥ እየተስፋፋች ሄደች። ከኢየሩሳሌም ቤተ ክርስቲያን የተሰደደች ይመስላል። ታላቅ ስደት ተነስቷል በቤተ ክርስቲያን ላይ፣ በኢየሩሳሌም ባለች ቤተ ክርስቲያን ላይ ስደት ተነሳ። ያ ስደት ግን ለመልካሙ ነው። ወንጌል ሰማርያ ገባ፣ ወንጌል ይሁዳ ገባ፣ ወንጌል ገሊላ ገባ፣ ወንጌል አንጾኪያ ገባ፣ ወንጌል ወደ ምድር ዳርቻ ሁሉ ሄደ። አብያተ ክርስቲያናትም ተስፋፉ ይለናል። ምዕራፍ 9 ላይ ስንመጣ የሳውልን ወይም ደግሞ በኋላ ስሙ የተለወጠው ጳውሎስን መለወጥ ተከትሎ አሳዳጅ የነበረ ሰው ነው። ቤተ ክርስቲያንን ሲያሳድድ የነበረ ነው። ኢየሱስን የሚጠሩትን ሰዎች በምኩራቦቻቸው እያስቆመ ስሙን እንዲሰድቡ፣ ስሙን እየጠሩ እንዲሰድቡ ያደርግ የነበረ ሰው ነው። ቅዱሳንን ለመግደል፣ ቅዱሳንን ለማሰር፣ ቅዱሳንን ለማጥፋት ከሊቀ ካህናቱ ትእዛዝ ተቀብሎ ወደ ደማስቆ ሲሄድ መግቢያው ላይ ግን ጌታ ኢየሱስ ክርስቶስ አገኘው። ለስሙ ክብር ይሁንለት። አገኘው እና በብርሃን ተገናኘው። ልቡን ነካው። ወገኖቼ ተለውጦ ቀረ። መንገዱ ተቀየረ፣ ሕይወቱ ተቀየረ፣ ኑሮ ተቀየረ፣ አቅጣጫው ተቀየረ። ጌታችን ኢየሱስ ክርስቶስ ለሐናንያ ሲነግረው ለእኔ የተመረጠ ምርጥ ዕቃ ይሆንልኛል አለ። ስሜን ይሸከም ዘንድ እኔ አደርገዋለሁ አለ። ምርጥ ዕቃ ሆነ። የኢየሱስ ክርስቶስ ምርጥ ዕቃ ስሙን የሚሸከም አለ። ስሙን የሚሸከም፣ ስሙን የሚሸከም፣ ስለ ኢየሱስ የሚሰደድ፣ ስለ ኢየሱስ መከራ የሚቀበል ሰው እኔ አደርገዋለሁ አለ ኢየሱስ። ስለ ራሴ የራሴን ስም አሸክሜ ስለ ራሴ መከራ እንዲቀበል አደርገዋለሁ። ለእኔ የተመረጠ ዕቃ ነው አለ። ጌታ ኢየሱስ መረጠው። አሳዳጁን መረጠው። ወገኖቼ አሳዳጁን መረጠው፣ ነፍሰ ገዳዩን መረጠው፣ አሳሪውን መረጠው። የጌታ ምርጫ እጅግ ያስደንቃል። እሱን የሚያሳድደውን ማንም አይመርጥም። ወገኖቼ ማንም አይመርጥም። የሚያሳድዳችሁን አትመርጡም፣ አትፈልጉትም። አይደለም ለመምረጥ ለትልቅ ሹመት ለመምረጥ ይቅርና የሚያሳድዳችሁን ሰው ለትልቅ ኃላፊነት ለመምረጥ ይቅርና አብራችሁ እንኳን ማዕድን መካፈል አትፈልጉም። ሁላችንም እንደዛ ነው። የሚያሳድደውን የሚመርጥ ግን ጌታ ኢየሱስ ክርስቶስ ብቻ ነው። ነፍሰ ገዳዩን የራሱ ምርጥ ዕቃ አድርጎ የሚመርጥ ወገኖች እሱ ብቻ ነው። ጌታ ኢየሱስ ክርስቶስ ብቻውን ነው ነፍሰ ገዳዩን የሚመርጥ፣ ኃጢአተኛውን የሚመርጥ፣ የሚፈልግ፣ ተሳዳቢውን የሚፈልግ፣ ወንበዴውን የሚፈልግ፣ አመንዝራውን የሚፈልግ፣ የተገፋውን የሚፈልግ፣ የተጠላውን የሚፈልግ ወገኖቼ እሱ ብቻ ነው። ለእኛም የደረሰው ያ ጌታ ነው። ጥሩዎች ሆነን አይደለም፣ ሩሮዎች ሆነን አይደለም፣ ለእግዚአብሔር የምንመች ሆነን አይደለም፣ ጠላቶች ሆነን ሳለን ነው እግዚአብሔር በክርስቶስ ኢየሱስ ወደኛ መጥቶ የታረቀን፣ ልጆቹ ያደረገን ወገኖቼ፣ ሕይወትን የሰጠን፣ የዘላለምን ሕይወት የሰጠን፣ የበደላችን ስርየትን የሰጠን፣ ወደሚወደው ልጁ መንግስት ያፈለሰን፣ ስሞቻችንን በሕይወት መዝገብ ላይ የጻፈ እንደሱ ምሕረት ነው። እንደሱ ምሕረት ወገኖቼ፣ እንደሱ ርኅራዬ፣ እንደሱ ቸርነት ነው። የጌታ አመራረጥ ያስደንቃል። እሱን ሊያሳድድ የወጣውን ሰው አገኘውና ለወጠው። የእኔ ምርጥ ዕቃ ይሆናል አለ። እንግዲህ ጌታ ኢየሱስ ይሄንን ሰው ከለወጠው በኋላ፣ ይሄን ሰው ከቀየረው በኋላ ስለሆነው ነገር ነው ሉቃስ የጻፈልን ማለት ነው። እንዳውም ተለውጦ ምስክርነት ጀምሯል ጳውሎስ። ኢየሱስ እርሱ ክርስቶስ እንደሆነ በምኩራብ እየገባ ያስተምራል፣ ይከራከራል። የቅዱሳት መጽሐፍትን እየጠቀሰ ቅዱሳት መጽሐፍት የተናገሩትን፣ ነቢያት የተናገሩትን፣ ሕጉ የሚለውን እየተናገረ እየተረጎመ ይሄ እኮ ማለት ክርስቶስ ነው፣ ክርስቶስ ደግሞ መጥቷል እያለ ይናገር ይከራከር ነበር። ኋላ ሊገሉትም ደግሞ እንደፈለጉ ይኸው ክፍል ይነግረናል። እንግዲህ የጳውሎስን መለወጥ ተከትሎ ነው አብያተ ክርስቲያናት በሰላም ኖሩ የሚለን። ይገርማል። ኃይለኛው አሳዳጁ ሰው ከተማረከ በኋላ አብያተ ክርስቲያናት ሁሉ በሰላም ኖሩ፣ ታነጹ፣ በእግዚአብሔርም መፍራትና በመንፈስ ቅዱስ መጽናትም እየበዙ ሄዱ ይለናል። እየበዙ ሄዱ። ቤተ ክርስቲያንም አብያተ ክርስቲያናት ቤት አሉ፣ በሰማርያ ያሉ፣ በገሊላ ያሉ፣ ደግሞ በይሁዳ ያሉ አብያተ ክርስቲያናት ምን እያሉ ሄዱ? ሰላም አገኙ ማለት ነው። በሰላም ኖሩ ማለት ነው። በደንብ ስሙ። በሰላም ኖሩ ማለት ነው። ይሄ ሰላም በክርስቶስ ያገኙትን ሰላም ሳይሆን የሚያሳየው ከውጭ ከሚመጣው መከራ ማረፋቸውን ነው የሚያሳየው። ቤተ ክርስቲያን ምክንያቱም ስደት ላይ ነበረች። የሐዋርያት ሥራ ምዕራፍ 8 ቁጥር 1ን ማየት እንችላለን። ስደት ላይ ነበረች ቤተ ክርስቲያን። ከዛ ስደት ሰይጣን ካመጣባት ስደት ማረፏን ያሳያል። ሰይጣን በየቦታው ከሚያነሳቸው መከራዎች ማረፋቸውን ያሳያል። ማረፋቸው እነዚህ አብያተ ክርስቲያናት አረፉ፣ ሰላም አገኙ። በክርስቶስ አይደለም፣ እሱ ቀድሞውንም በክርስቶስ ሰላም አላቸው። በክርስቶስ ያገኙትን ሰላም በመከራ አያጡትም። እሱ የዘላለም ሰላም ስለሆነ፣ እሱ የዘላለም እፎይታ ስለሆነ፣ እሱ የዘላለም እረፍት ስለሆነ ማለት ነው። በክርስቶስ የተገኘውን ሰላም ማንም አይወስድብንም ወገኖቼ፣ እግዚአብሔር ይመስገን። ደስታችሁንም ከእናንተ የሚወስድባችሁ ማንም የለም ተብሎ ነው የጻፈው። ማንም ጌታ ኢየሱስ የተወልንን ሰላም ማንም ከኛ ላይ ሊወስድብን አይችልም። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ያለው እሱ ነው። በጌታ ሰላም አለን፣ በክርስቶስ ሰላም አለን። እሱ ሰላማችን ነው ተብሎም ተጽፏል። እርሱ ሰላማችን ነው። ይሄንን ሰላም ማንም ሊወስድብን አይችልም። ምክንያቱስ የተሰጠን ሰላም ክርስቶስ ኢየሱስ ሞትን በማሸነፉ ጨለማን በመገልበጡ ስለሆነ ማንም በክርስቶስ ያገኘነውን ሰላማችንን ሊወስድብን አይችልም። ከቤተ ክርስቲያንም ላይ ሊወስድ የሚችል የለም። ከቅዱሳንም ሕይወት ላይ ሊወስድ የሚችል የለም። ከእግዚአብሔር ልጆችም ሕይወት ላይ ሊወስድ የሚችል የለም። የተረጋገጠ ሰላም አለን። የተደላደለ ሰላም አለን። እፎ የሚያስብል ሰላም አለን ወገኖቼ፣ ሰላም አለን። ግን እነዚህ አብያተ ክርስቲያናት ሰላም አገኙ ወይ በሰላም ኖሩ የሚለው ግን በውጭ ከሚመጣው መከራ ማለት ነው። ሰይጣን በየቦታው ከሚቆሰቁሰው መከራ ማረፋቸውን ያሳያል። ማረፋቸውን ያሳያል። ማረፋቸውን ያሳያል። አረፉ፣ ሰላም አገኙ። አሁን ተግዳሮት የለም። ታዲያ አብያተ ክርስቲያናት ለአብያተ ክርስቲያናት ጌታ የሰላም ጊዜን ይሰጣል ማለት ነው። ይህን በደንብ አስተውሉ። ጌታ ኢየሱስ ለአብያተ ክርስቲያናት የሰላምን ጊዜ ይሰጣል። የሰላም ጊዜ ይሰጣል። የሰላም ጊዜ ይሰጣል። ይኸው በሰላም ኖሩ እያለ ነው። መከራውን ያዘው፣ ስደቱን ያዘው ማለት ነው። ከውጭ የሚመጣውን ያዘው ማለት ነው። የሰላም ጊዜ ጌታ ለቤተ ክርስቲያን ይሰጣል። የመከራውን ዘመን፣ የስደቱን ዘመን፣ የዛቻውን ዘመን ያቆምና እንደገና የሰላም ዘመን ደግሞ ይሰጣል ጌታ። የሰላምን ዘመን ለቤተ ክርስቲያን ሲሰጥ ጌታ ምንድነው የሚሆነው ወይም ደግሞ ዓላማው ምንድነው የሚለውን ነገር እናነሳለን። ጌታ ለቤተ ክርስቲያን የሰላምን ዘመን፣ ለአብያተ ክርስቲያናት የሰላምን ጊዜ፣ የሰላምን ዘመን፣ የእረፍትን ጊዜ፣ እረፍትን ሲሰጥ ከመከራ ማለት ነው። ከመከራ እረፍትን ሲሰጥ በቤተ ክርስቲያን ውስጥ ምንድነው የሚሆነው? ወይ ሰላምን የሚሰጥበት ከመከራ የእረፍት ጊዜን የሚሰጥበት ዓላማው ምንድነው ካልን ሁለት ነው ይሄ ክፍል የሚነግረን። የመጀመሪያው መታነጽ ነው። መታነጽ ነው። መታነጽ ወይ መታነጽ ማለት መገንባት ማለት ነው። ቤተ ክርስቲያን ክርስቶስን እየመሰለች በጌታ ያመኑ ወንድሞች የጌታ የሆኑ ደቀ መዛሙርት ኢየሱስን እየመሰሉ እንዲኖሩ ቆላስያስ መልእክት ምዕራፍ 2 ቁጥር 6 እና 7 ላይ እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ስር ሰዳችሁ ታነጹ እንዲል፣ ታነጹ እንዲል ምን ስር ሰዳችሁ ጠልቃችሁ ማለት ነው። ጠልቃችሁ ወደ ውስጥ ገብታችሁ ማለት ነው። ታነጹ እንዲል ቤተ ክርስቲያን በሰላም ጊዜ ጌታ ኢየሱስ በሚሰጣት የሰላም ጊዜ የምትሆነው አንዱ ነገር ስር ሰዶ መታነጽ ነው። ጠልቃ ትገነባለች ማለት ነው። ጠልቃ ትገነባለች። ኢየሱስን ወደ መምሰል ታድጋለች። እያንዳንዱ አማኝ ውስጥ የክርስቶስ መልክ እየተገለጠ ይሄዳል ማለት ነው። እየጸና ይሄዳል ማለት ነው። እየተተከለ ይሄዳል ማለት ነው። አበባ ብቻ እንዳይሆን የፍሬ ሕይወት በእርሱ ውስጥ እየተገለጠ ይሄዳል ማለት ነው። የሰላም ዘመን ለቤተ ክርስቲያን ጥቅሙ አንደኛው ይሄ ነው። ትታነጻለች፣ ታድጋለች። ወደ ራስ ወደ ሆነው ወደ ክርስቶስ እያደገች ትሄዳለች፣ እየተገነባች ትሄዳለች። ሙሉ ወደ መሆን እያደገች ትሄዳለች። ፍጹም ወደ መሆን እያደገች ትሄዳለች። ወደ ውስጥም ትጠልቃለች፣ ወደ ላይም ራስ ወደ ሆነው ወደ ክርስቶስም ታድጋለች፣ ወደ ጎንም ደግሞ እየሰፋች ትሄዳለች ማለት ነው። ጌታ ለቤተ ክርስቲያን የሰላምን ዘመን የሚሰጠው ለመታነጽ ነው። ቤተ ክርስቲያን እንድታድግ ማለት ነው። ቤተ ክርስቲያን እንድታድግ ስር ሰዳ ወደ ውስጥ እንድትተከል በኢየሱስ ላይ እንድትተከል ማለት ነው። ሌላ ነገር ይዟት እንዳይሄድ ልክ ጌታችን ኢየሱስ ክርስቶስ ማቴዎስ 13 ላይ እንዳስተማረው የዘሪው ምሳሌ ጭንጫ ላይ እንደወደቀው ማለት ነው። ፀሐይ በመጣ ጊዜ አልበቀለም እንዳይባል በቅሏል። ግን ፀሐይ ሲመጣ መቋቋም አቅቶታል። ለምን? ስር ሰዶ ስላልታነጸ ማለት ነው። ስር ሰዶ ስላልታነጸ ደረቀ፣ ጠወለገ፣ ደረቀ። ከዛስ ይወድቃል። ስር ስላልነበረው ነው የሚለው፣ ደረቀ። ስለዚህ በሰላም ዘመን ቤተ ክርስቲያን ወዴት ትጠልቃለች? ወደ ታች ጠልቃ ማለት ነው። ስር ሰዳችሁ ታነጹ ነቢል ወደ ውስጥ ትጠልቃለች። ወደ ውስጥ ማለት ነው ወደ ክርስቶስ ሕይወት ጠልቃ ትገባለች ማለት ነው። ክርስቶስን ወደ መምሰል ሕይወት በመንፈስ ቅዱስ ኃይል ትገባለች ማለት ነው። ስለዚህ ጌታ ለቤተ ክርስቲያን የሰላምን ዘመን ሲሰጥ በቤተ ክርስቲያን ውስጥ አንዱ የሚሆነው ነገር ወይም ለቤተ ክርስቲያን የሚሆነው አንዱ ምንድነው? መታነጽ ነው፣ መገንባት፣ ክርስቶስን እየመሰሉ ወደ መኖር ማደግ ነው። ስር ሰዶ ወደ መታነጽ ማለት ነው። በፍሬ ወደ መገለጥ ማለት ነው። የጽድቅን ኑሮ መለማመድ እንድትችል ቤተ ክርስቲያን ማለት ነው። የእግዚአብሔር የሆነውን ወደ መለየት ደረጃ የምትደርስበት ማለት ነው። መታነጽ ይሆናል። የመጀመሪያው ይሄ ነው። ሁለተኛውስ ጌታ ለቤተ ክርስቲያን የሰላምን ዘመን ሲሰጥ ምንድነው በቤተ ክርስቲያን የሚሆነው ካልን መስፋት ይሆናል፣ መብዛት ይሆናል ማለት ነው። መብዛት ይሆናል። እግዚአብሔር ይመስገን። ምክንያቱስ በውስጥ ያሉት እየተተከሉ ይሄዳሉ። እየተተከሉ ጌታን ሁልጊዜ ጠዋትም ማታም እየጠጡት፣ የሕይወት ውሃ ስለሆነ እየጠጡ፣ እሱ የሕይወት እንጀራ ስለሆነ እየበሉት እያደጉ፣ ራሳቸው እያደጉ ብቻ ሳይሆን ቤተ ክርስቲያንም እየበዛች ትሄዳለች። ለምን? ደቀ መዛሙርት እየበዙ ሲሄዱ ሕይወታቸው ሌሎቹን ይማርካል። ንግግራቸው ሌሎቹን ይማርካል። አቋማቸው ሌሎቹን ይማርካል። ይሄ እውነተኛ መንፈሳዊ ሕይወት ወይም ደግሞ እግዚአብሔርን የመምሰል ሕይወታቸው ሌላውን ይማርካል፣ ሌላውን ይለውጣል። ስለዚህ ሌሎቹም ደግሞ ይጨመራሉ። እዚሁ የሐዋርያት ሥራ ላይ እናገኛለን። ጌታ የሚድኑትን ነፍሳት ዕለት ዕለት ይጨምር ነበር ይላል። ለጌታም ደግሞ ይጨመሩለትም ነበር ይላል። እግዚአብሔር ይመስገን። በሰላም ዘመን ቤተ ክርስቲያን ትበዛለች። ቤተ ክርስቲያን እየበዛች ትሄዳለች። በቁጥር እያደገች እየጨመረ ትሄዳለች ማለት ነው። እየጨመረ ትሄዳለች። እየሰፋች ነው የምትሄደው። አትገደብም ማለት ነው። አትገደብም። ምክንያቱም የሚነግረን ይበዙ ነበር ነው የሚለው። ምዕራፍ 6 ቁጥር 1 እዚሁ የሐዋርያት ሥራ ላይ የደቀ መዛሙርትም ቁጥር እየበዛ ሄደ ነው የሚለው። እየበዛ የደቀ መዛሙርት ቁጥር ምን እየበዛ ይሄዳል። በሰላም ዘመን ጌታ እንደዛ ያደርጋል። በሰላም ዘመን አማኞቹን በውስጥ ይሰራቸዋል። እየታነጹ ይሄዳሉ። ሕይወታቸው ደግሞ ሌሎቹን ይስባል። እነሱ ብርሃን ናቸው፣ ጨለማን ይገልጣሉ። በኑሯቸው ጨለማን ይገልጣሉ። በአቋማቸው ወገኖቼ በሚኖሩት እግዚአብሔርን በመፍራት በሚኖሩት ኑሯቸው ጨለማውን ይገልጣሉ። ጨለማውን ይገልጣሉ። ለትውልድ ብርሃንን ያሳያሉ። ያን ጊዜ ትውልድ ይጨመራል። ለጌታ የሆኑት ይጨመሩለታል። ባሉት ላይ ይጨመሩለታል። ይበዛሉ። የደቀ መዛሙርት ቁጥር እየበዛ ይሄዳል። ቤተ ክርስቲያን ትሰፋለች ማለት ነው። በገሊላም ያለችው ትሰፋለች፣ በሰማርያም ያለችው ትሰፋለች፣ እየበዛች ትሄዳለች። ምክንያቱም ይጨመራሉ ማለት ነው። በሰላም ዘመን ለቤተ ክርስቲያን የሰላም ዘመን ሲመጣ የሚሆነው ነገር ይሄ ነው። ይሄ ነው። መታነጽ ይኖራል፣ ማደግ መብሰል ይኖራል። ደግሞ በዛው ልክ የተገለጠ ሕይወት ስለሚኖር መብዛትም ይኖራል ማለት ነው። መብዛት፣ እያደጉ እየተጨመሩ ማለት ነው። ወገኖቼ በመጣንባቸውም በእነዚህ ዓመታቶች ይሄንን እናስተውላለን። ወገኖች ይሄንን እናስተውላለን። ይሄንን እናስተውላለን። ጌታ ሸክምን ሲያሸክመን በእውነት ይሄንን የቃሉን ፍቺ በልባችን አብርቶ እንድንረዳው አድርጎ ሚስጥር የሆነው ልጁ ኢየሱስ ክርስቶስን በመንፈስ ቅዱስ ኃይል በልባችን ውስጥ አብርቶ ይሄንን እውነት ይዘን ስንወጣ ወገኖቼ ብዙዎች አንገጫግጨዋል፣ ብዙዎች ዝተዋል፣ ብዙዎች ተቆጥተዋል፣ ብዙዎች መክረዋል። በዛ ውስጥ ግን ጌታ አሳለፈን። በእውነት ለጥርሳቸው ንክሻም አሳልፎ ሳይሰጠን ዛሬም በእግዚአብሔር ምሕረት በሕይወት አለን። ለእግዚአብሔር ለአምላካችን ምስጋና ይሁን። አለን በሕይወት፣ አለን በሕይወት ወገኖቼ። ክብሩ በዝቶልን ምስጋናው ከአፋችን ሳይታጣ ኃይሉ በዝቶልን ጸጋው በዝቶልን ወገኖቼ በሕይወት አለን። በሕይወት ያኖረን የሱ ጸጋ ነው። የሱ ጸጋ ነው። አሁን ያንን የመከራ ዘመን ደግሞ እግዚአብሔር ጸጥ አድርጎት ማለት ነው። ጸጥ አድርጎት ይኸው የሰላም ዘመን ሰጥቶን ወገኖቼ ታነጽን፣ በክርስቶስ ታነጽን። አጥቢያዎች በዙልን ወገኖቼ። በየከተማው እግዚአብሔር ድልን ሰጠ። በየከተማው እግዚአብሔር ሞገስን ሰጠ። በየከተማው እግዚአብሔር በእኛ ስራውን ገለጠ። ልጁን ኢየሱስ ክርስቶስን ገለጠ ማለት ነው። ገለጠ ወገኖቼ፣ ገለጠ። ስንነሳና ስንጀምር እንደዚህ አልነበርንም፣ አልነበርንም ወገኖቼ። እግዚአብሔር ዛሬ ሮሆቦት አደረገን። እግዚአብሔር ዛሬ አበዛን ወገኖቼ፣ ለቁጥር እስክንከብድ ድረስ ወገኖቼ እግዚአብሔር አበዛን። ይበዙ ነበር እየበዙ ሄዱ ተብሎ እንደተጻፈ በጌታችን በኢየሱስ እንደዛ ሆነልን። አይመስልም ነበረ መጀመሪያ ወገኖቼ ስንነሳ እግዚአብሔር ሲያስነሳን እጆቻችንን ይዞ ሲያስነሳን አይመስልም ነበረ፣ አይመስልም ነበረ። እግዚአብሔር ግን በእኛ ድንቅን ሰራ ወገኖቼ። በየከተማው እግዚአብሔር ሞገስን ሰጠን፣ አበዛን። በዚህ በሰጠን ደግሞ በሰላም ዘመን ታነጽን፣ ክርስቶስ ኢየሱስን ወደ መምሰል አደግን። የቃሉ እውነት በልባችን ላይ ዕለት ዕለት ይበራል፣ ዕለት ዕለት ይገለጣል። እሱን ወደ መምሰል ማደግ ሆነልን። ደግሞ መስፋትና መብዛትም ደግሞ ሆነልን። ለአምላካችን ለእግዚአብሔር ክብር ይሁን። ጌታ ኢየሱስ ለቤተ ክርስቲያን የሰላምን ዘመን ይሰጣል። የሰላምን ዘመን ሲሰጥ እነዚህ ሁለት ነገሮች ደግሞ እንደሚሆኑ ቁጥር 31 ላይ ይህን ይነግረናል። ሌላው እዚህ ክፍል ላይ ደግሞ የምንመለከተው የአብያተ ክርስቲያናት የእድገት መሰረትንም እናያለን። የአብያተ ክርስቲያናት የእድገት መሰረት ምንድን ነው የሚለውን ደግሞ እናያለን። አብያተ ክርስቲያናት የሚያድጉት፣ አብያተ ክርስቲያናት የሚሰፉት በምን አይነት መሰረት ነው ስንል በሁለት ነው። የመጀመሪያው ይኸው ክፍል እንደሚነግረን በእግዚአብሔርን በመፍራት ማለት ነው። እግዚአብሔርን መፍራት በኢየሱስ ክርስቶስ ስም በሁላችን ላይ ይብዛ ወገኖቼ፣ ይብዛ። እግዚአብሔርን በመፍራት ያድጉ ነበር። የእድገታቸው መሰረት እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ማለት እግዚአብሔርን ማክበር ማለት ነው። መጽሐፍ ሲነግረን የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ነው የሚለን። መፍራት፣ እግዚአብሔርን መፍራት ማለት እግዚአብሔርን ማክበር ማለት ነው። እግዚአብሔርን መስማትና መታዘዝ ማለት ነው። እግዚአብሔርን መውደድ ማለት ነው። እግዚአብሔርን ማምለክ ማለት ነው። ዳዊት ሲዘምር ብሏል፣ ልጆቼ ኑ እግዚአብሔርን መፍራት አስተምራችኋለሁ ብሏል። እግዚአብሔርን መፍራት ማለት ነው። እግዚአብሔርን መፍራት የእድገት መሰረት ነው። እግዚአብሔር የሚፈሩትን ያከብራቸዋል። እግዚአብሔር የሚፈሩትን ያከብራቸዋል። እግዚአብሔርን የሚፈራ ይባረካል። እግዚአብሔርን የሚፈራ ሞገስን ያገኛል። እግዚአብሔርን የሚፈራ ክብርን ያገኛል። እግዚአብሔርን የሚፈራ ኃይሉ ይታደሳል። እግዚአብሔርን የሚፈራ ቀና ብሎ ይሄዳል። እግዚአብሔርን የሚፈራ በእግዚአብሔር ሞገስ ይታጀባል። እግዚአብሔርን የሚፈራ በእግዚአብሔር ሞገስ ይከበባል። ወገኖቼ ይከበባል። እግዚአብሔርን መፍራት ጥቅም ነው። ያን ያህል ደግሞ እግዚአብሔርን አለመፍራትም ደግሞ ቁጣን ያስከትላል። እግዚአብሔርን አለመፍራት ጥፋትን ያስከትላል። እግዚአብሔርን አለመፍራት ውድቀትን ያፋጥናል። ወገኖቼ ውድቀትን ያፋጥናል። እግዚአብሔርን ስለሚፈሩ እግዚአብሔርን በመፍራት የእድገታቸው መሰረት ተገልጧል። የጥንቷ ቤተ ክርስቲያን እግዚአብሔርን ወገኖቼ ይፈሩ ነበር፣ ይፈሩ ነበር። እነዚህ አብያተ ክርስቲያናት እግዚአብሔርን ይፈሩ ነበር። እግዚአብሔርን ስለሚፈሩ የእግዚአብሔር ጸጋ አብሯቸው ነበር። ማንም እንኳን ሊተባበራቸው እንደው እስከማይችል ድረስ የእግዚአብሔር ጸጋ በሁሉ ላይ ነበረባቸው። የእግዚአብሔር ሞገስ በሁሉ ላይ ነበረባቸው። የእግዚአብሔር እጅ በሁሉ ላይ ነበረባቸው። ለሁሉም ደግሞ ያከብሯቸው ነበር ይላል። ያከብሯቸው ነበር፣ ሊተባበራቸውም የሚደፍር የለም። ለምን ካለን እግዚአብሔርን ይፈሩ ነበረ ማለት ነው። እግዚአብሔርን ይፈሩ ነበር። እግዚአብሔርን ስለሚፈሩ እግዚአብሔር ረዳቸው። እግዚአብሔር ሞገሱን በሕይወታቸው ላይ አበዛ። እግዚአብሔር ጸጋውን በሕይወታቸው ላይ አበዛ። የአምላካችን ስም ለዘላለም የተባረከ ይሁን። የእድገታቸው መሰረት ምንድን ነው ካልን እግዚአብሔርን መፍራታቸው። እግዚአብሔርን መፍራታቸው። ዛሬም በእኛ ሕይወት ውስጥ የሚሆነው ይሄንን ነው። ከዚህ በላይ ደግሞ እንድንሰፋ፣ ከዚህ በላይ ደግሞ ለምድሪቱ በረከት እንድንሆን፣ ከዚህ በላይ እግዚአብሔር ትውልድን አሳልፎ እንዲሰጠን፣ ከዚህ በላይ በሕይወታችን ውስጥ እንድናድግ እግዚአብሔርን እንፍራ። እግዚአብሔርን እንፍራ ማለት ምን ማለት ነው? እግዚአብሔር የሚናገረንን ቃል እንስማው፣ ምክሩን እንስማው፣ ወገኖች ትእዛዙን እንስማው፣ ያለንን እንስማው፣ ደግሞስ እናክብረው። እግዚአብሔር ያከበሩትን ያከብራል፣ የናቁትን ደግሞ ይንቃል። ወገኖቼ ሰው ቢንቅ እግዚአብሔር ያከብራል። እግዚአብሔር ከናቀ ግን ሰው ሊያነሳ አይችልም። ወገኖቼ ሰው ሊያነሳ አይችልም። እግዚአብሔር ማክበር እንደሚያውቅበትና እንደሚችልበት ሁሉ መጣልም መናቅም ያውቅበታል። ወገኖቼ ይሄንን በቅዱሳት መጻሕፍት ውስጥ ተገልጦ እናያለን። አፍኒንና ፊናስ እግዚአብሔርን መፍራት በልባቸው ውስጥ አልነበረም። በእግዚአብሔር ፊት ምናምንቴዎች ነበሩ። እግዚአብሔርንም የናቁ ነበሩ። እግዚአብሔርንም የናቁ ነበሩ። ስለዚህ ያከበሩኝን አከብራለሁ፣ የናቁኝን እንቃለሁ አለ እግዚአብሔር። በአደባባይ ሲያዋርዳቸው ይታያል። የእግዚአብሔር ክብር በእነሱ ምክንያት ከእስራኤል ምድር ሲጎድልና ሲነሳ እናያለን ማለት ነው። ሳኦል እግዚአብሔርን የሚሰማ ሰው አይደለም። እግዚአብሔርንም የሚፈልግ ልብ ያለው ሰው አይደለም። እግዚአብሔርን አይፈራም። እግዚአብሔርን አይታዘዝም። እግዚአብሔር ደስታው እሱን በሚታዘዙት። እግዚአብሔርን መፍራት ማለት እግዚአብሔርን መታዘዝ ነው። እግዚአብሔር የሚናገረውን እሺ ብሎ መቀበል ማለት ነው። እሺ ብሎ መቀበል ማለት ልብን እልህኛ አለማድረግ፣ ልብን አለማደንደን ማለት ነው። ልብን አለማደንደን፣ እግዚአብሔርን እሺ ተናገር፣ ባሪያ ይሰማል፣ ተናገረኝ ማለት ማለት ነው። እግዚአብሔርን መፍራት ይሄ ነው። እግዚአብሔርን ይፈሩ ነበር። ይሄ ደግሞ የእድገታቸው መሰረት ነው። በመንፈሳዊ ሕይወታችን እያደግን እየተለወጥን ካልሆነ ወገኖቼ ራሳችንን እንመርምር። እግዚአብሔርን መፍራት በሕይወታችን ውስጥ አለ ወይ?
እግዚአብሔር እናከብራለን፣ እግዚአብሔር ድምፁን እንሰማለን፣ እግዚአብሔር እንታዘዛለን፣ ያለንን ሁሉ እንጠብቃለን። ይሄ በሕይወታችን ውስጥ ከሌለ እያደግን አይደለም፣ እየተበላን ነው ማለት ነው። እየተበላን ነው፣ እያለቅን ነው ማለት ነው። ይሄንን ልናስተውል ያስፈልጋል። ስለዚህ የእድገታቸው መሰረት፣ የአብያተ ክርስቲያናቱ የእድገታቸው መሰረት እግዚአብሔርን መፍራት ነው። እግዚአብሔርን በጽድቅ ያመልካሉ፣ እግዚአብሔርን ይፈልጋሉ፣ ነውር የሆነውን ነገር ይጠላሉ። እግዚአብሔር ከማይከብርበት ነገር በሙሉ ይሸሻሉ። እግዚአብሔር የሚወደውን ይወዳሉ። እግዚአብሔር የሚፈልገውን ይፈልጋሉ። እግዚአብሔር የሚጠላውን ደግሞ ይጠላሉ። እግዚአብሔር ከሌለበት ነገር ጋር ኅብረት አያደርጉም። ያየውን የሚያዩ ናቸው፣ ያላየውንም ደግሞ የማያዩ ናቸው። ስለዚህ እግዚአብሔር እድገትን ሰጣቸው። እግዚአብሔር አበዛቸው ማለት ነው። እግዚአብሔር አሰፋቸው ማለት ነው። የመጀመሪያው ይሄ ነው። ሁለተኛውና የመጨረሻው ደግሞ በመንፈስ ቅዱስ ይበረታቱ ነበር ማለት ነው። የእድገታቸው መሰረት ይሄ ነው። የመንፈስ ቅዱስ አብሮነት። መንፈስ ቅዱስ በእነሱ ይሰራ ነበር፣ በኃይል ይሰራ ነበር፣ በኃይል ይሰራ ነበር። የእግዚአብሔር መንፈስ አብሯቸው ነበር። ይሄ መጽናናትን ይሰጣቸዋል። አብሮነቱ ይታወቃቸዋል። በመንፈስ ቅዱስ ይበረታቱ ነበር። ምክንያቱ ተስፋ የሚያስቆርጥ ነገር ከፊት ለፊታቸው ይደቀናል። ተስፋ የሚያስቆርጥ ነገር ከፊት ለፊታቸው ይደቀናል። በውስጣቸው ለዘላለም ደግሞ ኢየሱስን እያከበረ የሚኖር ሕያውና እውነተኛ የሆነ የእግዚአብሔር መንፈስ በልባቸው ስላለ በሱ ደግሞ ምን ይላሉ? ይጽናናሉ፣ መጽናናትን ያገኛሉ። እሱ እውነተኛ አጽናኝ ነው ወገኖቼ። በምድረ በዳ ብቻችንን ብንሄድ እሱ ከኛ ጋር አለ፣ ያጽናናናል። ወገኖቼ ከፊት ለፊታችን ተስፋ የሚያስቆርጡ ነገሮች እንኳን ቢኖሩ ሕያው የሕያው የእግዚአብሔር መንፈስ በልባችን ያለ እሱ መጽናናታችን ነው ወገኖቼ። እሱ አይዟችሁ ይላል፣ እሱ ያበረታታል፣ እሱ ይደግፋል፣ እሱ ኃይል ይሆናል፣ እሱ እንደገና ያቆማል። እሱ የምንራመድበትን አቅም የምናገለግልበትንም ጸጋ በሕይወታችን ውስጥ ያበዛል ወገኖቼ፣ ያበዛል፣ ያበዛል ወገኖቼ። የእድገታቸው መሰረት የመንፈስ ቅዱስ አብሮነት ነበር። እግዚአብሔርን መፍራት ነበረ። ደግሞም የአገልግሎቱን ባለቤት የሆነው መንፈስ ቅዱስ አብሯቸው ነበር፣ ይሰራ ነበር ከነሱ ጋር ይታወቃቸው ነበረ። ከከተማ ወደ ከተማ ሲያዞራቸው ድምፁን ይሰሙት ነበር። አትሂዱ ሲላቸው አይሄዱም። ወደዚህ ተሻገሩ ሲላቸው ይሻገራሉ። እሱን ይሰሙታል። አያችሁ፣ እሱን ይሰሙታል አብሯቸው ስላለ። ለዩልኝ ሲል ይለዩለታል። አንተ በዚህ ሂድ፣ አንተ በዛ ሂድ እያለ ሲያሰማራ ይታዘዙለታል ማለት ነው፣ አብሯቸው ስላለ። ስለዚህ በሚሄዱበት ቦታ ሁሉ ድልን ይሰጣቸዋል። በሚሄዱበት ቦታ ሁሉ ሞገሱ ይታወቃቸዋል። በሚወጡበት በሚገቡበት ቦታ ሁሉ አብሮነቱ ይታወቃቸዋል። ወገኖቼ የእግዚአብሔር ስም ለዘላለም ብሩክ ይሁን። በእነዚህ በሁለቱ ወገኖቼ የእድገታቸው መሰረት ወይም ደግሞ አብያተ ክርስቲያናቱ የእድገት መለኪያዎቹ እነዚህ ነበሩ። እግዚአብሔርን መፍራት ነበረባቸው። እግዚአብሔርን ይፈራሉ፣ እግዚአብሔርን ይታዘዛሉ፣ እግዚአብሔርን ያከብራሉ፣ እግዚአብሔርን ይሰማሉ። ደግሞ የመንፈስ ቅዱስ አብሮነት ከነሱ ጋር ነበረ፣ ይታወቃቸው ነበረ። መንፈስ ቅዱስ ያበረታታቸው ነበረ። ደስታ ይሆናቸዋል፣ ሰላም ይሆናቸዋል፣ እርካታ ይሆናቸዋል፣ ጥንካሬ ውስጣቸውን እንኳን ያበረታታል። ጳውሎስ እንደተናገረ ውጫዊ ሰውነታችን ቢደክም ውስጣዊው ሰውነታችን ደግሞ ዕለት ዕለት ይታደሳል እንዳለ ውስጣቸውን ይሞላዋል። አያችሁ፣ መንፈስ ቅዱስ ውስጣቸውን ይሞላዋል፣ ይቆጣጠረዋል፣ ኃይል ይሆናቸዋል፣ ኃይል ይሰጣቸዋል። እንደገና የሚቆሙበትን ማለት ነው። እንደገና ብርቱ የሚሆኑበትን ማለት ነው። ይሄ የእድገታቸው መሰረት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ አብያተ ክርስቲያናት የሚሰፉት በዚህ መንገድ ነው። ጌታ ኢየሱስ ክርስቶስ ለአብያተ ክርስቲያናት የሰላምን ዘመን ይሰጣል፣ የሰላምን ጊዜ ይሰጣል። የሰላምን ጊዜ ሲሰጥ ወገኖቼ ውጭ ካለው መከራ ሲያሳርፍ ቤተ ክርስቲያን ከነቃች እንድትታነጽና ደግሞ እንድትሰፋ እንድትበዛ ነው። የነዚህ የእድገታቸው ደግሞ የአብያተ ክርስቲያናቱ የእድገቱ መለኪያ እግዚአብሔርን መፍራት ነው። በገንዘብ አይደለም የሚበዙት ወገኖቼ፣ በጥበብ አይደለም የሚበዙት፣ እግዚአብሔርን በመፍራት ነው። እግዚአብሔርን በመፍራት። ስለዚህ በቤተ ክርስቲያን፣ በክርስቶስ ቤተ ክርስቲያን ውስጥ እግዚአብሔርን መፍራት ይብዛ። እግዚአብሔርን መፍራት ይብዛ። በኃይላችሁ አትመኩ ወገኖቼ፣ በኃይላችሁ አትመኩ። በውስጣችሁ ባለው በመንፈስ ቅዱስ ግን ብርቱ ሁኑ።
ጠንካራ ሁኑ። የዳዊት ቤት እየበረታ የሄደው፣ የሳኦል ቤት ደግሞ እየደከመ የሄደው በምንም አይደለም። ከሳኦል የእግዚአብሔር መንፈስ ስለራቀና ደግሞ ዳዊትን የእግዚአብሔር መንፈስ ስለተቆጣጠረው፣ ሌላ ምንም ነገር አይደለም። ምንም ነገር አይደለም። የዳዊት ቤት እንዲበረታ ያደረገው የእግዚአብሔር መንፈስ ከእርሱ ጋር ስላለ ነው። ድልንም የሰጣቸው፣ አብያተ ክርስቲያናትም እያደጉ እየሰፉ እንዲሄዱ መሰረት የሆነው መንፈስ ቅዱስ በሕይወታቸው ስላለ ስለሚሰራ ብቻ ነው ማለት ነው። ስለዚህ ይህንን አስተውሉ። በመጣንበትም መንገድ ሁሉ እግዚአብሔር አስፍቶናል። እግዚአብሔር አብዝቶናል። እግዚአብሔር የመከራውን ዘመን ደግሞ አሳልፎ እንደገና የሰላም ዘመን ሰጥቶናል። በእነዚህ ውስጥ ወገኖቼ የምናውጀው ቢሆን የእርሱን ታላቅነት ብቻ ነው። የእርሱን ኃያልነት ብቻ ነው። የእርሱን አብሮነት ብቻ ነው። ዛሬ የደረስነው ወገኖቼ እግዚአብሔር ከኛ ጋር ስላለ ብቻ ነው። የምናውቀው ይሄንን ነው። ነገም የምናውጀው ይሄንን ነው። የሰላም ዘመን ሲሰጠን እንታነጻለን፣ እንበዛለን። እድገታችን የሚለካው እግዚአብሔርን በጽድቅ በማምለካችን፣ እግዚአብሔርን በምሕረት በመፈለጋችን እና ደግሞ በመንፈስ ቅዱስ ላይ በመጣላችን ነው። በክንዳችን አንታመንም፣ በኃይላችን አንታመንም፣ በእውቀታችንም አንታመንም። መታመኛችን በውስጣችን ያለው የእግዚአብሔር መንፈስ ነው። ይሄንን እንድታስቡ አበክሬ እመክራችኋለሁ። እግዚአብሔር ስለተናገረን ደግሞ እግዚአብሔር በምክሩ ወደ ሕይወታችን ስለመጣ ዛሬም ስላሳረፈንና ስላጽናናን የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። በእነዚህ ሳምንታት እንግዲህ ይሄንን በዓል ስናስብ ለእግዚአብሔር ክብርን እየሰጠን፣ እግዚአብሔር እንዴት እያሰፋን እንዴት እያበዛን በየከተማ ሁሉ እግዚአብሔር አገልግሎታችንን እየባረከ እንዳለ እንድታስቡና ከዚህም በመነሳት ደግሞ ለእግዚአብሔር ብዙ ክብርን እንድታቀርቡ አብራችሁንም እግዚአብሔርን እንድታመሰግኑ ደግሞ ላሳስባችሁ እወዳለሁ። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ጸጋና ሰላም በክርስቶስ ኢየሱስ ይብዛላችሁ ለዘላለሙ አሜን።